አባይ ቲቪ የኢትዮጵያ ምርጥ።
አርዕስተ ዜና። በኦሮሚያ ክልል በኦነግ ሸኔ ላይ የተወሰዱ ባሉ እርምጃዎች በርካታ የቡድኑ አባላት መገደላቸው ተገለጸ። የቀድሞ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጌታቸው አሰፋ በ18 ዓመት ጽኑ እስራት እንዲቀጡ ተወሰነ። የኦሮሚያ ክልል መንግስት በምዕራብ ወለጋ ከተፈጸመው ጥቃት ለተረፉ የአካባቢው ነዋሪዎች ድጋፍ እያደረሰ መሆኑን ገለጸ። ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የዕለተ አርብ የሰኔ 24 2014 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በርካታ መረጃዎችን እናደርሳችኋለን። ሰላማዊት ወንዶሰን ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በኦሮሚያ ክልል በኦነግ ሸኔ ላይ የተወሰዱ ባሉ እርምጃዎች በርካታ የቡድኑ አባላት መገደላቸው ተገለጸ። በኦሮሚያ ክልል የተለያዩ ዞኖች በመንቀሳቀስ በንጹሃን ላይ ጭፍጨፋ እያደረሰ ያለው ኦነግ ሸኔ በመንግስት የጸጥታ ኃይሎች እርምጃ እየተወሰደበት እንደሚገኝ እየተገለጸ ይገኛል። ታዲያ በትላንትናው ዕለትም በምዕራብ ወለጋ ዞን ቤጊ ወረዳ ቴንዘ ቀበሌ ትምህርት ቤትን እንደ ካምፕ ሲጠቀሙ በነበሩ የሸኔ ታጣቂዎች ላይ በተወሰደ እርምጃ 45 የቡድኑ አባላት መደምሰሳቸው ተገልጿል። ይህ በእንዲህ እንዳለ ከጊምቢ ጥቃት የተረፉ ነዋሪዎች ቡድኑን በመፍራት እየሸሹ እንደሆነ ለአባይ ቴሌቪዥን ተናግረዋል። ካሰኝርጋ ዝርዝሩን ይዟል።
በኦሮሚያ ክልል በሚገኙ የተለያዩ ዞኖች በመንቀሳቀስ በንጹሐን ላይ ግድያና ማፈናቀል እየፈጸመ የሚገኘው ታጣቂ ኦነግ ሸኔ በተለይም በምስራቅ ወለጋ፣ ምዕራብ ወለጋ፣ ሰሜን ሸዋና በሌሎች ዞኖች በመንቀሳቀስ የተደራጀ ጥቃት ሲፈጽም መቆየቱ ይታወቃል። መንግስት የቡድኑን እንቅስቃሴ ለመግታትና የቡድኑን እንቅስቃሴ በቁጥጥር ስር ለማዋል እርምጃ እየወሰድኩ ነው ሲል እየገለጸ ይገኛል። ከዚህ ጋር ተያይዞ ታዲያ በምዕራብ ወለጋ ዞን ቤጊ ወረዳ ቴንዘ ቀበሌ ትምህርት ቤትን እንደ ካምፕ ሲጠቀሙ በነበሩ የሸኔ ታጣቂዎች ላይ በተወሰደ እርምጃ 45 የቡድኑ አባላት መደምሰሳቸው ተገልጿል። የመንግስት የጸጥታ ኃይሎች በሸኔ ታጣቂዎች ላይ እየወሰዱ በሚገኘው ተከታታይ እርምጃ ትናንት ማለዳ አካባቢ በተከናወነው ኦፕሬሽን ከተደመሰሱት 45 የሸኔ ታጣቂዎች በተጨማሪ ሁለት የቡድኑ አባላትና 35 ጠመንጃዎች እንደተማረኩ የመረጃ ምንጮቻችን ብለው የመንግስት ሚዲያዎች ዘግበዋል። በምስራቅ ወለጋ ዞን ቢላ ወረዳ ቢሎ እና ጎቤ በተባሉ አካባቢዎች የሚንቀሳቀሰው ታጣቂ ቡድን ኦነግ ሸኔ በመንግስት የጸጥታ ኃይሎች እየተወሰደበት የሚገኘውን የተጠናከረ እርምጃ መቋቋም ባለመቻሉ ተፍረክርኮ እየተበታተነ መሆኑን የገለጹት ምንጮቹ ቡድኑ ቦታ ለመቀየር እየሞከረ መሆኑን አመልክተዋል። መንግስት በህዝብ ላይ ሽብር ለመፍጠር እየተንቀሳቀሰ በሚገኘው አሸባሪ ቡድን ላይ የተጠናከረ ህግ የማስከበር እርምጃ እየተወሰደ እንደሚገኝ መግለጹ የሚታወስ ሲሆን፣ በተመሳሳይ የመንግስት የጸጥታ ኃይሎች በኦሮሚያ ክልል ምዕራብ ሸዋና ሰሜን ሸዋ ዞኖች በሚገኙ የኦነግ ሸኔ ታጣቂዎች ላይ እርምጃ መውሰዳቸውን ዋዜማ ራዲዮ ዘግባለች። በወታደራዊ እርምጃው በርከት ያሉ የቡድኑ ታጣቂዎች ተገድለዋል የተባለ ሲሆን፣ በምዕራብ ሸዋ ዞን የተገደሉት አምስት የቡድኑ ታጣቂዎችም በሚዳ ቀኝ ወረዳ በተለይም አረጎበ በተባለ ቀበሌ ሲንቀሳቀሱና በሰላማዊ ሰዎች ላይ ጥቃት ሲሰነዝሩ የቆዩ እንደሆኑ ታውቋል። በሰሜን ሸዋ ዞን ደራ ወረዳ ሀሙማ ገንዶ ቀበሌ ሮብ ገበያ በተባለ ልዩ ቦታ ደግሞ 13 ታጣቂዎች እንደተገደሉ ለመረዳት ተችሏል። የቡድኑ ታጣቂዎች በቅርቡ ከሰሜን ሸዋ ዞን ደራ ወረዳ ወደ አዲስ አበባ በህዝብ አውቶቡሶች ሲጓጓዙ የነበሩ መንገደኞችን ማገታቸው መዘገቡ ይታወሳል። ይህ በእንዲህ እንዳለም ከሳምንት በፊት በርካታ ንጹሐን ዜጎችን ባጣቸው ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ የሚገኙ ነዋሪዎች የታጣቂ ኦነግ ሸኔ እንቅስቃሴ በመፍራት ነዋሪ ወደ ኬሚሴ እየሸሸ ነው ያሉ ሲሆን፣ ለዚህም ለአንድ ሙሉ የቤተሰብ አባላት ብቻ እስከ 18 ሺህ ብር ኮንትራት በመክፈል በመጓጓዝ ላይ ናቸው ሲሉ ለአባይ ቴሌቪዥን ተናግረዋል።
ይሄ ዲንቃ ወረዳ ወየሳ ድምቱ የሚባል ቀበሌ አለ። እዛ ካምፓቸው ትንሽ ከዛ አንድ 5 ኪሎ ሜትር ይሆናል። እዛ ከዛ እየመጡ እዛ ስለሚውሉ በቃ ዛሬ እየወጡ ነው እኛ ሰዎች ሳይደርስብን ቶሎ እንውጣ በማለት ማለት ነው። እና እርምጃ የሚባለው በዚህ በእኛ አካባቢ ወለጋ እዚህ ምንም ነገር የለም። አሁን የቶሌዎቹም እየወጡ ነው። ቶሌ ቀበሌ እንዳለ እየወጡ ነው። እና ተወሰደ የሚባል እርምጃ ምንም ነገር የለም። እኛ ለህይወታችን እየፈራን ስለሆነ ግማሹ መኪና ኮንትራት እየያዘ እየወጣን ነው። ምንም መፍትሄ የለውም። አሁን ለከሚሴ በ18,000 በ20,000 ኮንትራት እየያዘ ሴቱን ልጁን እየሸኘ ነው ብዙ እና ምንም ሰላም አለ የሚባል ነገር አንድም ነገር የለም።
የቀድሞ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጌታቸው አሰፋ በ18 ዓመት ጽኑ እስራት እንዲቀጡ ተወሰነ።
የቀድሞ የብሔራዊ መረጃና ደህንነት አገልግሎት ኃላፊ አቶ ጌታቸው አሰፋ በ18 ዓመት ጽኑ እስራትና በ20 ሺህ ብር እንዲቀጡ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ወንጀሎች ችሎት ውሳኔ አሳልፏል። በጌታቸው አሰፋ መዝገብ የተከሰሱ ተከሳሾች ላይም በሌሉበት ከ18 ዓመት እስከ 7 ዓመት የሚደርስ ጽኑ እስራት እንዲቀጡ ተወስኗል። ዳሩ ሰላም ተሾመ።
የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ወንጀል ችሎት የቀድሞው የብሔራዊ መረጃ ደህንነት አገልግሎት ዋና ዳይሬክተር አቶ ጌታቸው አሰፋ በ18 ዓመት ጽኑ እስራትና በ20 ሺ ብር እንዲቀጡ ውሳኔ አሳልፏል። ፍርድ ቤቱ በጌታቸው አሰፋ መዝገብ የተከሰሱ ሌሎችም ተከሳሾችን በሌሉበት በ18 ዓመት እስከ 7 ዓመት የሚደርስ ጽኑ እስራት እንዲቀጡ ውሳኔ ማሳለፉንም ጋዜጠኛ ታሪክ አዱኛ ዘግባለች። በዚህም በሰብአዊ መብት ጥሰት ተከሰው በሌሉበት ጉዳያቸው ሲታይላቸው የቆዩት አቶ ጌታቸው አሰፋ በ18 ዓመት ጽኑ እስራትና በ20 ሺ ብር የተቀጡ ሲሆን አቶ አጽብሃ ግዳይ ደግሞ በ16 ዓመት ጽኑ እስራትና በ20 ሺ ብር የገንዘብ መቀጮ እንዲቀጡ በፍርድ ቤቱ ተወስኗል። በተጨማሪም 11ኛ ተከሳሽ አሰፋ በላይ በ7 ዓመት ጽኑ እስራትና በ7 ሺ ብር የገንዘብ መቀጮ፣ 12ኛ ተከሳሽ አቶ ሽሻይ ኃይለ በ18 ዓመት ጽኑ እስራትና በ14 ሺ ብር የገንዘብ መቀጮ እንዲቀጡ መወሰኑ ተገልጿል። የመከላከያ ማስረጃ ማቅረብ እንደማይፈልጉ ገልጸው ፍርድ ቤት እንዲሰጣቸው ጠይቀው የነበሩት ቀሪዎቹ ተከሳሾች ማለትም አምስተኛ ተከሳሽ ደርበው ደንበላሽ ደግሞ 3 ዓመት ከ6 ወር እስራትና በ1 ሺ ብር የገንዘብ ቅጣት እንዲቀጣ እየተወሰነ ሲሆን 14ኛ ተከሳሽ ዮሐንስ ውበት በ3 ዓመት ከ3 ወርና በ500 ብር የገንዘብ መቀጮ ተጥሎበታል። ከዚህ በተጨማሪም 23ኛ ተከሳሽ አሸናፊ ተስፋሁንን በ5 ዓመት ከ8 ወርና የ1 ሺ ብር የገንዘብ መቀጮ እንዲቀጣ ተወስኗል። 25ኛ ተከሳሽ ሀዱሽ ካሳ በ9 ወር ቀላል እስራትና በ500 ብር የገንዘብ መቀጮ፣ 26 ተከሳሽ ማርክስ ፀሐዬ በ3 ዓመት ከ3 ወር እስራትና 1 ሺ ብር የገንዘብ ቅጣት እንደተወሰነባቸው ዘገባው አስነብቧል። ተከሳሾቹ እያንዳንዳቸው ያቀረቡት የቀደመ የወንጀል ሪከርድ እንደሌለባቸው፣ የቤተሰብ አስተዳዳሪ መሆናቸው፣ ሀገራዊና ማህበራዊ ኃላፊነታቸውን መወጣታቸውንና የጤና እክል እንዳለባቸው ያቀረቡት የቅጣት ማቅለያ አስተያየት ተይዞላቸዋል። ከ23ኛ ተከሳሽ ውጭ ያሉት ተከሳሾች ከጥቅምት ወር 2011 ጀምሮ በእስር ላይ በማሳለፋቸው የእስር ጊዜያቸውን በማጠናቀቃቸው የገንዘብ መቀጮውን በመክፈል ከዛሬ ጀምሮ ከእስር እንዲፈቱ ታዟል። ይህ በእንዲህ እንዳለ የፌዴራል ፖሊስ ያልተያዙ አቶ ጌታቸው አሰፋን ጨምሮ አራት ተከሳሾችን አፈላልጎ የተጣለባቸውን እስራት እንዲያስፈጽም ታዟል። ሌሎች 12 ተከሳሾች ደግሞ የመከላከያ ማስረጃ አቅርበው በሂደት ላይ እንደሚገኙ የታሪክ አዱኛ ዘገባ ያመለክታል።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን ወደ እናንተ የሚደርሰውን አውደ ዜና ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎችን ወደ እናንተ እናደርሳለን። መረጃዎቹን ራቢያ ከድርና ራሂላ ንሙት ያቀርባሉ። ተከታትለን እንመለስ።
አቶ ደመቀ መኮንን ከአፍሪካ ህብረት የፖለቲካና የጸጥታ ጉዳዮች ኮሚሽነር ጋር በወቅታዊ ጉዳይ ዙሪያ ተወያዩ። የኢፌዴሪ ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን ከአፍሪካ ህብረት የፖለቲካና የጸጥታ ጉዳዮች ኮሚሽነር ባንኮሌ አዲዮዬ ጋር በወቅታዊ ጉዳዮች ዙሪያ ተወያይተዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም የህብረቱ ኮሚሽነር የኢትዮጵያ መንግስት በሰሜን ኢትዮጵያ ያለውን ችግር በውይይት እንዲፈታ የሄደበትን ርቀት አድንቀዋል። በኢትዮ ሱዳን ድንበር አካባቢ በተፈጠረው ግጭትም እንደሚያሳስብ ባንኮሌ መግለጻቸውን ያነሱት አምባሳደር መለስ ኢትዮጵያ ውጥረቱን ለማርገብ የወሰዳቸውን እርምጃ አዎንታዊ መሆኑንም መናገራቸውን አስታውቀዋል። ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን በበኩላቸው የኢትዮጵያ መንግስት በሰሜን ኢትዮጵያ ያለውን ችግር በውይይት እንዲፈታ የጸና አቋም እንዳለው ለኮሚሽነሩ አስረድተዋል። አቶ ደመቀ በሱዳን ድንበር አካባቢ የተፈጠረው ችግርም የሁለቱ ሀገራት የቆየ የህዝብ ለህዝብ ግንኙነት የማይመጥን መሆኑን ለኮሚሽነሩ መግለጻቸው ተገልጿል። አቶ ደመቀ የሱዳን መንግስት ጉዳዩ ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት መውሰዱ ጉዳዩን ዓለም አቀፍ ለማድረግ ያለውን ፍላጎት ያሳያል ብለዋል። በአሶሳ ከተማ የሚገኘው ነዳጅ ማደያ ንግድ ፍቃድ መሰረዙ ተገለጸ። በህገ ወጥ መንገድ ነዳጅና ቤንዚን ሲያሰራጭ በተገኘው የተባበሩት ማደያ ላይ እርምጃ መወሰዱን የቤንሻንጉል ጉሙዝ ክልል ንግድና ኢንዱስትሪ ልማት ቢሮ አስታውቋል።
የማደያው ንግድ ፍቃድ ሙሉ ለሙሉ የተሰረዘ መሆኑንም ቢሮ ገልጿል። በቢሮው የንግድ ምዝገባ ፍቃድ ህጋዊ አሰራር ማስፈንና ማስፋፋት ዳይሬክተር አቶ መሐመድ አቶም በሰጡት መግለጫ በሀገሪቱና በክልሉ የህብረተሰብ ተደጋጋሚ ጥያቄ እየሆነ የመጣውን የነዳጅና የቤንዚን አቅርቦት ችግር ለመፍታት መንግስት ትኩረት ሰጥቶ እየሰራ መሆኑን አስታውቀዋል። በክልሉ ርዕሰ ከተማ አሶሳ ላይ 7 ማደያዎች መኖራቸውን የጠቀሱት አቶ መሐመድ፣ ይሁን እንጂ ማደያዎቹ በአቅርቦታቸው ተገልጋዩ ማህበረሰብ ማርካት እንዳልቻሉ ገልጸዋል። ላለፉት ጊዜያት ከህጋዊ አሰራር ባፈነገጠ መልኩ ሲሰራ የነበረው የተባበሩት ማደያ ወደ ህጋዊ መስመር ገብቶ ህብረተሰቡን እንዲያገለግል በቃልና በጽሁፍ ማስጠንቀቂያ ቢሰጠውም ማስጠንቀቂያውን ወደ ጎን በመተውና በህገ ወጥነቱ በመቀጠሉ የተሰጠው የንግድ ፍቃድ ሙሉ ለሙሉ መሰረዙን አቶ መሐመድ አስታውቀዋል። ቢሮ በተሰጠው ስልጣን መሰረት በህገ ወጦች ላይ የሚወስደውን እርምጃ አጠናክሮ ይቀጥላል ሲሉ ዳይሬክተሩ መግለጻቸውን የክልሉ መገናኛ ብዙሃን ዘግቧል።
ቅዱስ ጊዮርጊስ እግር ኳስ ክለብ የ2014 የቤትኪንግ ኢትዮጵያ ፕሪሚየር ሊግ ሻምፒዮን ሆነ። የቤትኪንግ ኢትዮጵያ ፕሪሚየር ሊግ የመጨረሻው ጨዋታ ዛሬ ከረፋዱ 4 ሰዓት ጀምሮ የተካሄደ ሲሆን በባህር ዳር ዩኒቨርሲቲ ስታዲየም ፋሲል ከነማና ድሬዳዋ ከነማ ባካሄዱት ጨዋታ ድሬዳዋ ከነማ ፋሲል ከነማ 3-2 በሆነ ውጤት አሸንፏል። በተመሳሳይ ሰዓት በባህር ዳር ኢንተርናሽናል ስታዲየም በተካሄደው የቅዱስ ጊዮርጊስና የአዲስ አበባ ከነማ ጨዋታ ቅዱስ ጊዮርጊስ 4-0 በማሸነፍ የ2014 የቤትኪንግ ኢትዮጵያ ፕሪሚየር ሊግ ሻምፒዮን ሆኗል። ቅዱስ ጊዮርጊስ የፕሪሚየር ሊጉን ዋንጫ ሲያነሳ ይህ ለ15ኛ ጊዜ ነው። የፋሲል ከነማ ስፖርት ክለብም ለኢትዮጵያ ቤትኪንግ ፕሪሚየር ሊግ አሸናፊው ቅዱስ ጊዮርጊስ የእንኳን ደስ አላችሁ መልእክት አስተላልፈዋል።
200 የሚጠጉ አውቶቡሶች የድጋፍ ሰጪነት ውላቸው መቋረጡን የአዲስ አበባ ትራንስፖርት ቢሮ አስታወቀ። በአዲስ አበባ የሸገር ድጋፍ ሰጪ አውቶቡሶች ውል ለተጨማሪ 6 ወራት የተራዘመው 180 ለሚደርሱ ብቻ መሆኑ ተገልጿል። ውሉ ከመጋቢት 4 ቀን 2014 እስከ መስከረም 2 ቀን 2015 መራዘሙ የተገለጸ ሲሆን ውል የተራዘመላቸው 382 ከሚጠጉ አውቶቡሶች 180 የሚሆኑት ብቻ መሆኑ ተሰምቷል። የከተማ አስተዳደሩ ካቢኔ ከጥቅምት 9 ቀን 2013 ጀምሮ 380 የሚሆኑ ሀገር አቋራጭ አውቶቡሶች በኪራይ መልክ በመዲናዋ የትራንስፖርት አገልግሎት እንዲሰጡ መደረጉ የሚታወስ ነው። ይሁን እንጂ 180 የሚጠጉት ውል ሲራዘም የቀሪዎቹ በተለያየ ምክንያት በራሳቸው ፍቃድ ውላቸውን ያቋረጡ መሆናቸውን የአዲስ አበባ ትራንስፖርት ቢሮ የኮሚኒኬሽን ዳይሬክተር ወይዘሮ እጸገነት አበበ ለኢትዮ ኤፍኤም ተናግረዋል። ከ2ና 3 ወር በላይ ውል አልታደሰልንም፣ ተገቢው ክፍያ አልተከፈለንም ያሉ በአዲስ አበባ የሸገር ድጋፍ ሰጪ አውቶቡሶች ስራ ካቆሙ ቀናት አልፏቸዋል። በዚህም ምክንያት በህብረተሰቡ ላይ የትራንስፖርት መስተጓጎልና እጥረት እንዳይከሰት አሊያንስ ጨምሮ ሌሎች አውቶቡሶች አገልግሎት እንዲሰጡ እንደሚደረግ ጨምረው ገልጸዋል።
የኦሮሚያ ክልል መንግስት በምዕራብ ወለጋ ከተፈጸመው ጥቃት ለተረፉ የአካባቢው ነዋሪዎች ድጋፍ እያደረገ መሆኑን ገለጸ። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌና በቤንሻንጉል ጉሙዝ ክልል ምዥጋ ወረዳ ሰኔ ቀበሌ ታጣቂዎች ካደረሱት ጭፍጨፋ ላመለጡ 1200 ተፈናቃዮች እርዳታ መስጠቱን የኦሮሚያ የአደጋና የእርዳታ ጽሕፈት ቤት አስታውቋል። በሌላ በኩል የሕዝብ ተወካዮች ምክር ቤት በዛሬው ዕለት ባደረገው ውይይት የኦነግ ሸኔ ታጣቂ ቡድን በምዕራብ ወለጋና በሌሎች አካባቢዎች በንጹሃን ላይ የፈጸመውን ጭፍጨፋ አውግዟል። ፍቅርተ ከበደ ተጨማሪውን ይዛለች።
ባለፈው ሰኔ 11 በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌና በቤንሻንጉል ጉሙዝ ክልል ቦሎጅጋንፎይ ሚዥጋ ወረዳ ሴኔ ቀበሌ ታጣቂዎች ካደረሱት ጭፍጨፋ ላመለጡ 1200 ተፈናቃዮች እርዳታ መስጠቱን የኦሮሚያ የአደጋና የእርዳታ ጽሕፈት ቤት አስታውቋል። በአርጆ ጉደቱ ከተማና ቶሌ ቀበሌ ለተጠለሉ ተፈናቃዮች የተለያዩ ሰብአዊ እርዳታ መከፋፈሉን የክልሉ የአደጋ ስጋት ስራ አመራር ጽሕፈት ቤት የምዕራብ ወለጋ ቅርንጫፍን ጠቅሶ የጀርመን ድምጽ ራዲዮ ዘግቧል። የቅርንጫፉ ኃላፊ ወይዘሮ ነጻነት አለማየሁ እንዳሉት ትላንት እርዳታ የጫኑ 7 ከባድ መኪኖች ወደ አካባቢው የተላኩ ሲሆን የዜና ምንጩ ያነጋገራቸው የቶሌ ቀበሌ ነዋሪዎች እርዳታ እንደደረሳቸው አረጋግጠዋል ብሏል። ሆኖም ጭፍጨፋው በተፈጸመበት ወቅት ራቅ ወዳለ ስፍራ የሸሹ ሰዎች እስካሁን እርዳታ እንዳልደረሳቸው ነዋሪዎቹ ጨምረው ተናግረዋል። ይህ በእንዲህ እንዳለ በምዕራብ ወለጋ ጊምቢ ወረዳ በንጹሐን ላይ የተፈጸመውን ጭፍጨፋ አጀንዳ አድርጎ አልተወያየበትም በሚል ትችት ሲቀርብበት የቆየው የሕዝብ ተወካዮች ምክር ቤት በዛሬው ዕለት ባደረገው ውይይት ኦነግ ሸኔ በንጹሐን ዜጎች ላይ የፈጸመውን ጭፍጨፋ በጽኑ አውግዟል። ምክር ቤቱ በሀገራዊ ወቅታዊ ጉዳዮች ላይ የሀገሪቱን ጸጥታ ዘርፍ ከሚመሩና ከምክር ቤቱ ከፍተኛ አመራሮች ጋር ሲመክር በምዕራብ ወለጋና በሌሎች አካባቢዎችም በኦነግ ሸኔና ሌሎች ጽንፈኛ ኃይሎች አማካኝነት በንጹሐን ዜጎች ላይ የደረሰውን ጭፍጨፋ በጽኑ አውግዟል። በዚህም ከሳምንት በፊት በኦሮሚያ፣ በቤንሻንጉል ጉሙዝ፣ በአማራ፣ በጋምቤላ፣ በደቡብና በሌሎችም አካባቢዎች ዜጎች ጭካኔ በተሞላበት መንገድ ሕይወታቸውን ማጣታቸውን አስታውሷል። ከጥቃቱ የተረፉ ዜጎችም ተፈናቅለው ለአካልና ስነ ልቦናዊ ጉዳት መዳረጋቸውንና ከፍተኛ ንብረትን መውደሙን በመግለጽ ምክር ቤቱ ይህንን እኩይ ተግባር በጽኑ እንደሚያወግዘው አስታውቋል። መንግስት የጀመረውን የህግ ማስከበር እርምጃ አጠናክሮ እንዲቀጥል ምክር ቤቱ ያሳሰበም ሲሆን ችግሩን በዘላቂነት ለመፍታትም የምክር ቤት አባላቱ የየራሳቸውን ድርሻ እንዲወጡ በምክክር መድረኩ ማረጋገጣቸውን ከምክር ቤቱ ያገኘነው መረጃ ያመለክታል። የምክር ቤት አባላቱ በቀጣይ ትኩረት በሚፈልጉ አንገብጋቢ ጉዳዮች ላይም ከሚመለከታቸው አካላት ጋር ሆነው ችግሩን ለመፍታት እንደሚሰሩ መግለጻቸው የተመላከተ ሲሆን በአሁኑ ጊዜ እያጋጠሙ ያሉ ችግሮችን በአንድነት ቆመን መሻገር አለብን ብለዋል። የተጋረጠብንን የውስጥና የውጭ ጥቃትና ሴራ ለማክሸፍና ለማለፍ ከመቼውም ጊዜ በላይ በአንድነት ቆመናል ሲሉም የምክር ቤቱ አባላት አቋማቸውን ገልጸዋል። እንደ ሀገር አሁን እያጋጠሙ ያሉ ፈተናዎችን በድል ለመሻገር በኢትዮጵያዊ አንድነት መንፈስ መቆም ብቸኛው አማራጭ መሆኑንም የምክር ቤቱ አባላት መግለጻቸውን የተመላከተው።
የተወደዳችሁ ተመልካቾቻችን አውደ ዜናችን እንደቀጠለ ነው። አሁን ደግሞ የሁለተኛው ክፍለ ጊዜ አጫጭር መረጃዎችን ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
በፍርድ ቤቶች የፍትህ መዛባት የሚፈጥሩ የሙስና ስጋቶች መኖራቸው ተገለጸ። በፍርድ ቤቶች የፍትህ መጓተትንና የፍርድ መዛባትን የሚፈጥሩ የሙስና ስጋቶች እየተስተዋሉ መሆኑን የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ገልጿል። ኮሚሽኑ በፍርድ ቤቶች ላይ የሚታዩ የሙስና ስጋቶችን አስመልክቶ ያስጠናውን ጥናት ባለድርሻ አካላት በተገኙበት ዛሬ ይፋ አድርጓል። በጥናቱ ግኝት መሰረት በፍርድ ቤቶች የፍትህ መጓተትና የፍርድ መዛባት የሚፈጥሩ የሙስና ስጋቶች ታይተዋልም ተብሏል። ከተገልጋይ ጋር ያለ አግባብ የሆነ ግንኙነት መፍጠር፣ የአንዳንድ ዳኞች የስነ ምግባር መጓደል፣ የዳኝነት ስራውን በግልጽ ችሎት አለማከናወን፣ የምስክሮች ቃል ተቆርጦ እንዲቀርብ ማድረግን ጨምሮ ሌሎች የሙስና ስጋቶች መኖራቸውም ነው የተገለጸው። ጥናቱ የተደረገው በፌዴራል እንዲሁም በኦሮሚያና በደቡብ ክልሎች በተመረጡ ፍርድ ቤቶች በተወሰዱ ናሙናዎች ሲሆን ከፍርድ ቤቶች የተገኘ ሰነድ፣ ከአመራሮች፣ ከሰራተኞችና ከስነ ምግባር መኮንኖች መረጃ ተሰብስበዋል። በጥናቱ ግኝት መሰረትም መዝገብ በመደበቅና በማጥፋት የማፈላለጊያ ገንዘብ መጠየቅ ከታዩ ችግሮች መካከል ይጠቀሳሉም ተብሏል። ኮሚሽኑ በፍርድ ቤቶች ላይ የሚታይ የሙስና ስጋትን አስመልክቶ ባስጠናው ጥናትም የመፍትሄ ሀሳቦችም የተጠቀሱ ሲሆን የስነ ምግባር ግድፈት በሚፈጽሙ ዳኞች ላይ ተገቢውን እርምጃ መውሰድ እንደሚገባና መዝገቦችም ኦዲት መደረግ እንዳለባቸው ነው የተጠቆመው።
ፊያስ በተባለ የኦንላይን ማጭበርበሪያ ዘዴ ገንዘባቸውን ያጡ ሰዎች ለሕግ አስከባሪ አካላት ጥቆማ እንዲሰጡ ጥሪ ቀረበ። ፊያስ በተባለ የኦንላይን ማጭበርበሪያ ድርጊት ገንዘባቸውን ያጡ ሰዎች ለሕግ አስከባሪ አካላት ጥቆማ በመስጠት ትብብር እንዲያደርጉ የፋይናንስ ደህንነት አገልግሎት ጥሪ አቀረበ። በአጭር ጊዜ ውስጥ ትርፋማ እናደርጋችኋለን በሚል የማህበራዊ ሚዲያዎችን በመጠቀም የማጭበርበር ተግባራትን የሚፈጽሙ አካላት ቁጥራቸው እየጨመረ መጥቷል ያለው የፋይናንስ ደህንነት አገልግሎት የኮሚኒኬሽን ዳይሬክተር አቶ እንዳለ አሰፋ ፊያስም አንዱ የማጭበርበሪያ ድርጊት የሚፈጸምበት የማህበራዊ ሚዲያ ነው ብሏል። በፊያስ የተጭበረበሩ ሰዎች ባደረሱት ጥቆማ መሰረት የተለያዩ የክፍያ መንገዶችን በመጠቀም የሰዎችን ገንዘብ የሰበሰቡ አካላትን ሁኔታን እስከሚያጣራ ድረስ የባንኩ ሂሳባቸው እንዳይንቀሳቀስ የሚደረግበት አግባብ ይኖራልን ብለዋል። አጠቃላይ የወንጀል ምርመራ ሂደቱ ገና በጅምር ላይ ያለ በመሆኑ ጉዳዩ ተጣርቶ እስከሚጠናቀቅ ድረስ ዝርዝር መረጃዎችን ማቅረብ እንደማይቻል ነው የገለጹት። ህብረተሰቡ የማህበራዊ ሚዲያዎችን በመጠቀም የሚሰሩ ስራዎች ላይ ሲሳተፍ አብረው የሚሰሩት አካላት በኢትዮጵያ ህጋዊ እውቅና ያለው መሆኑንና ትክክለኛ ማንነት እንዲሁም አድራሻ ያለው መሆኑን ማረጋገጥ እንደሚገባም አሳስበዋል።
አላስፈላጊ ክልከላዎችንና እገዳዎችን በማንሳት የማዕድን የወጪ ንግድን እንደሚያሳድግ የማዕድን ሚኒስቴር አስታወቀ። የማዕድን ሚኒስቴር ኢንጂነር ታከለ ኡማ በጌጣጌጥና በከበሩ ማዕድናት ግብይት ላይ ከተሰማሩ አምራችና ነጋዴዎች ጋር መክረዋል። ሚኒስቴሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት አላስፈላጊ ክልከላዎችንና እገዳዎችን በማንሳት የማዕድን የወጪ ንግድን እንደሚያሳድጉ ገልጸዋል። ከዚህ በፊት የነበሩትን ክልከላዎችና እገዳዎችን በማንሳትም የግብይት ስርዓቱን በገበያ ብቻ እንዲመራ ለማድረግ ወስነናል ብለዋል ሚኒስቴሩ። በተጨማሪም ማዕድን ላኪዎች በተደራጀ መልኩ ስራቸውን ለመስራት የሚያስችላቸውን አደረጃጀቶች እንዲያመቻቹ መግባባት ላይ መድረሱን አመልክቷል።
ማሊ የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይሎች በሀገሪቱ የሚደርሱ ጥቃቶችን እንዲመረምሩ የቀረበውን ጥሪ ውድቅ አደረገች። ማሊ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያዘዘውን የሰላም አስከባሪ ኃይሎች በሀገሯ ተንቀሳቅሰው የሚደርሱ ሰብአዊ ጥሰቶችን ይመርምሩ የሚለውን ትዕዛዝ በፍጹም እንደማትፈቅድ አስታውቃለች። የማሊ ወታደራዊ መንግስት በ2020 ስልጣን ሲይዝ ከቀድሞ ቅኝ ገዢው ፈረንሳይ ጋር የነበረውን ግንኙነት ያቋረጠ ሲሆን ከ10 ዓመታት በኋላ ሀገሪቷን እየፈተነ የሚገኘው የታጠቀ ቡድን በጋራ ለመዋጋት የሩሲያ ዋግነር ግሩፕ የተሰኘ የግል የውትድርና ኮንትራክተር ቦታውን ተክቷል። የተባበሩት መንግስታት የማሊ ተወካይ ኢሳ ኮንፎሩ ምንም እንኳን ትዕዛዙ ከተባበሩት መንግስታት የጸጥታው ምክር ቤት ቢመጣም የማሊ መንግስት ፈቃድ በሌለበት ማንኛውንም አይነት እንቅስቃሴ ሊደረግ አይችልም ብለዋል። ተፈጥረዋል ለተባሉ የመብት ጥሰቶችም ምርመራ የማድረግ ኃላፊነት ያለባት ማሊ ብቻ ናት ሲሉም አክለዋል። ምርመራ የሚደረግባቸው ጉዳዮች ከ100 በላይ የሚሆኑ ንጹሐን ዜጎች የተገደሉበት ጉዳይ አንዱ ነው። በዩክሬን ኦዶሳ ግዛት በደረሰ የሚሳኤል ጥቃት 19 ሰዎች መሞታቸው ተገለጸ። በዩክሬን ኦዶሳ ግዛት በደረሰ የሚሳኤል ጥቃት 19 ሰዎች ሲሞቱ በደርዘን የሚቆጠሩት መቁሰላቸውን ሮይተርስ ዘግቧል። ጥቃቱ የደረሰው የአሜሪካው ፕሬዝዳንት ጆ ባይደን የኔቶ ጉባኤ ማጠቃለያ ላይ ለዩክሬን ተጨማሪ የጦር መሳሪያ የሚውል የ800 ሚሊዮን ዶላር ድጋፍ ካደረጉ በኋላ ነው። ሚሳይሎቹ የተተኮሱት በዛሬው ዕለት ሲሆን ከጥቁር ባህር የኦዴሳ ወደብ በስተደቡብ 80 ኪሎ ሜትር ርቀት ላይ የሚገኘውን አፓርታማ ህንጻና የመዝናኛ ማዕከልንም መምታታቸው ተገልጿል። የዩክሬን ፕሬዝዳንት ጽህፈት ቤት ከፍተኛ ባለስልጣን ኪሪሎ ቲሞሼንኮ በቴሌግራም እንዳሰፈሩት አሁን ላይ የሟቾች ቁጥር ሁለት ልጆችን ጨምሮ 19 ደርሷል።
ክቡራን የአባይ ቴሌቪዥን ተከታታዮቻችን፣ የዛሬ አውደ ዜና የተከታተላችሁትን ይመስል ነበር። ሰላማዊት ወንዶሰን ዜናውን እየመራው ከእናንተ ጋር ቆይታ አደረግኩ። በያላችሁበት መልካም ምሽት።